በጠቅላይ ሚኒስትሩ ጥሪ በክረምት የበጎ ፈቃድ አገልግሎት የአቅመ ደካማዎችን ቤት መስራት አንዱ ተግባር ነው። በሲዳማ ብሔራዊ ክልላዊ መንግስት የአለታ ወንዶ ከተማም የዚሁ አካል ተጠቃሚ ናት። ወይዘሮ አልማዝ ገመዳና ወይዘሮ አስቴሩ ባባ የከተማው ነዋሪና የእድሉ ተጠቃሚ ናቸው።
እንትን ከላይ ስንለጥፈው ከዚህ ያፈሳል። ፕላስተር ስናደርገው ከወዲህ ይፈርሳል፣ እንትን ይፈርሳል። አሁንም ከዛ ስንለው ከወዲህ ይፈርሳል። አሁን ጌታ የተመሰገነ ይሁን። አሁን ጨርሻለሁ። የሰሩ ልጆች ለደከሙ እዚህ ለእኛ የተባበሩትንም እግዚአብሔር እንጀራቸውን ከፍ ያድርግላቸው።
የተበላሸ ውሃ ጎርፍ ውስጥ ነው ያለሁት እና አሁን እግዚአብሔር እድሜ ጸጋ ይስጣችሁ። አሁን ይህንን ኖሬ በህይወት ኖሬ ያየሁት ከእግዚአብሔር በታች በእናንተ ነው።
የእነኝህን ግለሰቦች ጨምሮ በከተማው የስድስት አባና እማወራዎችን ቤት በፌዴራል ጤና ሚኒስቴር ድጋፍ ተገንብተው ተመርቀዋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ።
በሰፊው ስንሰራበት የነበረው አዲስ አበባ ከተማ ላይ ቢሆንም በክልሎችም ተመሳሳይ ስራ ማድረግና ለሌላው ምሳሌ መሆን ስላለብን በሲዳማ ክልል አለታ ወንዶ ከተማ ውስጥ ችግረኞችን እንዲሁ ቤታቸውን ለማደስ ጥረት ተደርጓል። እንግዲህ በትንሽ ያን ያክል ትልቅ ገንዘብም ባይሆን በሚኒስትሪያችን ከ600 ሺህ በላይ በማውጣት የስድስት አባወራ ቤቶችን ለማደስ ሙከራ ተደርጓል። በአጠቃላይ 30 በላይ የሚሆኑ ሰዎች የሚኖሩበት ቤት ነው። እንዲሁም ደግሞ አልጋና መቀመጫዎች ገብቷል። ቤተሰቦቹም በጣም ደስተኞች እንደሆኑ አይተናል። ይህ ብቻም አይደለም፣ እንግዲህ አለታ ወንዶ ውስጥ ሌላም የችግኝ ቦታ ወስደን ችግኝም ተክለን እየተንከባከብን እንገኛለን።
ሚኒስቴር መስሪያ ቤቱ ካለታ ወንዶ ባለፈም በአዲስ አበባ የ16 አቅመ ደካማ አባወራዎችን ቤት ማደሱን የገለጹት ዶክተር ደረጀ ተግባሩ በቀጣይ በሰፊው የሚሰራበት ነው፣ ግን ደግሞ ሁሉም ሰው በዚሁ መሰል ተግባር ተሳታፊ መሆን አለበት ብለዋል።
ካለው ሰፊ ችግር ጋር ይሄ በጣም አነስተኛ ነው። እንግዲህ ጠቅላይ ሚኒስትራችን ባደረጉት ጥሪ ለመጀመሪያ ያክል የሰራነው ስራ ነው። ከዛም ባሻገር እንግዲህ በኤጀንሲዎች ተጠሪ ተቋማት እንዲሁ እነሱም ደግሞ ጥረት እያደረጉ ይገኛሉ። ወደ 78 የሚሆኑ ተጠሪ ተቋማትና ፌዴራል ሆስፒታሎች አሉ። እነሱም ደግሞ በበኩላቸው ይህንን የቤት ስራ ወስደው እየሰሩ ነው የሚገኙት። በቀጣይነት ግን ከዚህ በተሻለ መንገድ ሰፋ ያለ ስራ ለመስራትም ጥረት ይደረጋል። ትልቁ ነገር ግን ይሄ ለመንግስት ብቻ የሚተው፣ ለሚኒስቴር መስሪያ ቤት የሚተው ስራ አይደለም። በእያንዳንዱ ከተማ ባለሀብቶች አሉ፣ ትልቅ አቅም ያላቸው፣ ማህበረሰቡ ሊደጋገፍ ይገባል። ይህም በማድረግ በቁጥር አነስተኛ የሆኑትን በእያንዳንዱ ከተማ ያሉትን በጣም አቅመ ደካሞችና ቤታቸው የፈራረሰና ለመኖር አዳጋች ሁኔታ ውስጥ የሚገቡትን ሙሉ በሙሉ መርዳት የሚቻልበትን ስርዓት ማበጀት ስለሚቻል የሁሉም ሰው ኃላፊነትና ሁሉም ሰው ባለድርሻ አካል እንደሆነ አይቶ መስራት እንዳለበት ግን በዚሁ ማሳሰብ እፈልጋለሁ።
የከተማ አስተዳደሩም በክረምት የበጎ ፍቃድ ተግባር የተለያዩ ስራዎችን እየሰራ ስለመሆኑም የከተማው ከንቲባ አቶ ገዳሙ ላጲሶ ገልጸዋል።